ዋይታ ለቅሶ እየተጀመረ ነው የሚገኘው። በተለይም ከኤርትራ ጋር በመሆን ሊወጉን ነው በሚል ጀግናው የሀገር መከላከያ ሰራዊታችን እንዴት መውሰድ እንዳለበት ያውቃል። ነገር ግን ልንናገር የምንፈልገው በኦሮሞ እንዲሁም ደግሞ በአማራ አክቲቪስቶች ስም የተከፈቱ በ fake የሆኑ አካውንቶች እንዲህ ነው፣ እከሌ ይፈታልን፣ ዛሬ እንዲህ ነው፣ እነከሌ ናቸው፣ አመራሮች ናቸው፣ እንዲሁም ደግሞ የወታደራዊ ትንተና የምትሰጡ ሰዎች ከድርጊታችሁ ረፉ። ምንም ይሁን ምን ኢትዮጵያ ታሸንፋለች፣ ጀግኖቻችን ያሸንፋሉ። በዚህም በተለይም የጀግናው የሻህ ሀሰን ከረሞን ጀግንነት፣ ወንድነት፣ አንበሳነት ብዙዎቻችሁ ልትማሩበት ይገባል። ወዴት ነው የምትሄደው? ወዴት ነው የምትገባው? ደሴ ተጨናንቃለች እስከ ከሚሴ ድረስ። ወደ አዲስ አበባ መግባት አይቻልም። የት አባህ ነው የምትገባው? የት ነው የምትሄደው? እዛው ታገል። ከሻህ ሀሰን ከረሞ አንተ ታንሳለህ። ሚስትህ ልጆችህን እያዝክ ንብረትህን እያዘረፍክ ወዴት ነው የምትሄደው? እነሱ አንድ ወታደር ሊያሸንፍ የሚችለው ለመሞት ሲቆርጥ ነው። ለመሞትም ስትቆርጥ ነው። የመጣውን ለመቀበል ዝግጁ ስትሆን ነው። ስለዚህ የወልዲያ ህዝብ የሌላው ህዝብ የሚያሸብሩ በአሁኑ ሰዓት አሁን ደሴ ሁለት ጁንታዎች ተይዘዋል። የደሴ ፖሊስ በአሁኑ ሰዓት በቁጥጥር ስር መዋሉን ገልጿል። እርምጃ እንደሚወስድም ህብረተሰቡ ኑሮ ውድነት የምትጨምሩ ሌሎቻችሁም በመሆኑም በመላ ሀገሪቱ ላይ ሊወሰድ የሚችለው እጅግ በጣም ታይቶ የማይታወቅ ህወሓት ዳግም ወየው የሚልበት እርምጃ ለመውሰድ መንግስት ቁርጠኛ እርምጃ ይወስዳል። ለምን እንዲህ አደረገ እንዲህ አደረገ የሚለውን ነገር እናንተ የፖለቲካ ተንታኞች ወይም ደግሞ ይህ የመንግስት እቅድ ምን ማድረግ እንዳለበት ያውቃል። ህብረተሰቡ ለእነዚህ ሰዎች እንዳመጣጣቸው ቤታችሁ ሲመጣ እንደ ሽንኩርት ከትፋችሁ ብሏቸው። ሻሰን ከረሞን አያችሁ አይደል? እያንዳንዱ እነሱ ህዝባዊ ማዕበል ናቸው። ከእነሱ ታንሳላችሁ። የት ነው የምትሄዱት? የት ነው የምትደርሱት? የሚያሸብሯችሁ እዚህ ገቡ እዚህ ወጡ የሚሏቸው እንደ ታጠቅ ሚዲያ በፍጹም በፍጹም የምን ወደኋላ ነው? የምን መንበርከክ ነው ለእነዚህ? ይህ ደግሞ ታዋላችሁ ጀግኖች አሉ፣ ብዙ ፈሪዎች፣ ባንዳዎች። ትናንት ጣሊያንን እኮ በእነሱ ነው እየመሩ ስልጣን እየተሰጣቸው ኢትዮጵያን ሲያስወርሩ የነበሩ፣ አዎ እንቁላል ሲቀቅሉ የነበሩ በእነሱ አይደል እንዴ? ይታወቃል እኮ ጀግናው። አሁን እያንዳንዱ ጌታቸው ረዳ እንዳለው ከአማራ ህዝብ ጋር እንዳለው ህዝባዊ ማድረግ ከፈለጉም በህዝብም ቢሆን ለነሱ የሚያንስ አይደለም። እስከ መቼ ድረስ ቦታ አለቀ? የት ነው የምትገባው? ሱዳን የት ነው የምትሄደው? ማንም አያስገባህም። ተጨናንቋል። ገደል እንዳትገቡ። የሚያሸብሯችሁን እዛው ላይ የለም በፍጹም በሏቸው። ትጥቅና ስንቅ በመስጠት አሁን እያንዳንዳቸው መግቢያ አጥተዋል። ስለዚህ ጀግናው የሀገር መከላከያ ሰራዊታችን እያንዳንዱ ዳር ደንበር እየጠበቀ ነው። ህወሓት የሚፈልገው ወደ መሀል ሀገር ተጠቅልሎ ሲመጣለት ወደ ሱዳን ጦር መሳሪያ እንዲገባለት ወደዛ ለማፈትለክና በተገኘው አጋጣሚ ወልቃይት ጠገዴ ላይ የሞተውን ተሟሙቶ የተባበሩት መንግስታት ድርጅት እንዲደርስለት አንድ ጊዜ ያችን ቦታ ለመያዝ ነው። ነገር ግን አሞቱም ብቃቱም የለውም፣ ድፍረቱም የለውም። ስለዚህ መሀል ሀገር ነው የሀገር መከላከያ ሰራዊት ዳር ደንበሩን እያስጠበቀ ነው ያለ። አሁንም አሁን መሀል ላይ ያለው የተወሰነ ኃይል ነው። ያ ኃይል ደግሞ ፊት ለፊት ሲዋጋ ግማሹ በርቀት ሂዶ ሌላ ቆረጣ ወይም በጀርባ በመምጣት እያዳከመ ይገኛል። ይሁን እንጂ ብዙዎቹ ደግሞ አመድ ሆነዋል። ብዙዎቹ እዛው ተቀብረዋል። የትግራይ ህዝብ የወላድ መካን ሆኗል። ትግራዋይ በየትኛውም አጋጣሚ ልጆቻችሁ እንዲመለሱ አሁንም እረፍ ልትሉ ይገባል። ከኤርትራ ህዝብ ጋር፣ ከአማራ ህዝብ ጋር፣ ከኢትዮጵያ ህዝብ ከሁሉ ጋር እንዲህ ብላችሁ ጀግና የሚባል ነገር የለም። አምርሯል ይሄ ህዝብ በፍጹም በአሸናፊነት በድል ይጠናቀቃል። አሁን ታያላችሁ። በአጭር ጊዜ ውስጥ ህወሓት ዳግም አዲስ አበባ ድረስ አንድም ወታደር ባይኖር በየወረዳው ላኳቸው ቢባል እንኳ የሰው ኃይል የለውም። ሙቷል፣ ጨርሷል። ህፃናት ነው ያሉት፣ ተማሪዎች፣ ምንም ነገር የለውም። ደመ ነፍሳቸውን የራባቸውን ልጆች ነው የሚልካቸው ወደፊት የሚልካቸው። ነገር ግን ይሄ ህዝባዊ የሆነው የሀገር መከላከያ ሰራዊታችን አሁንም በከፍተኛ ሁኔታ ልነግራችሁ የምፈልገው የኢትዮጵያ ዋናው መከላከያ ኃይል አልገባም። ልዩ ኮማንዶ ገና አልገባም። አሁን ያለው የመከላከል ስራ ነው። አጥቃና ያዝ የሚለው ስራ በተጀመረ ጊዜ እነዚህን ልክ እንደ ትናንቱ ዳሌያቸውን እንደ ወናፍ እያማቱ ከመጡበት ጉድጓድ ይገባሉ። ያኔ ወየው ይላሉ፣ ያኔ ይለምናሉ። ትናንትም ለሰላም ሲባል በኃይል የሚሆን ነገር ሀሳባቸው ካልተቀየረ በሚል እንጂ በእነሱ ጉልበት አይደለም። ፊታቸውን አዞሮ የነዳቸው ኃይል እባክህ ቁም ተብሎ ነው። ስለዚህ የሚልኳቸው የእነ አሜሪካ፣ የአውሮፓ ህብረት፣ የተለያዩ ነገሮች በተለይ የተባበሩት መንግስታት ድርጅት ከደብረ ጽዮን ጋር እየተነጋገሩ የተለያየ ነዳጅ እየሰጡ እያገዙ ጠላቶቻችን ከፍተኛ የሆነ አውሮፕላን የጦር መሳሪያ እስከ መላክ ድረስ ይህንን ተከትሎ እያንዳንዳችሁ ደግሞ ፍርሃት ተወጥራችሁ በዚህ መጡ፣ በዚህ ሄዱ፣ በዚህ ምናምን የሚያሸብሩ አካል የት ነው የምትሄደው? ጀግና አይደለህም? ጀግናው ሼህ ሐሰን ከረሞን ተመልከተው፣ ጀግናውን ተመልከተው። ዛሬ ስንቶቹን ነው የማረከው? ስንት የጦር መሳሪያ። የወርቄን ህዝብ ተመልከተው፣ ጀግናውን። ጀግናውን የወርቄን ህዝብ ተመልከተው። ሁለት ጊዜ አናስደፍርም። ዛሬ በሶስት የጭነት መኪና በተሳቢ የመጣውን ድባቅ የመጣው የወርቄ ጀግኖች፣ የወሎ አንበሶች። ከአሁን በኋላ ወሎ የኢትዮጵያ፣ ልነግራችሁ የምፈልገው ወሎ ለመደው። ጦርነትም እኮ ይለመዳል። አሁን እኮ ጦርነትም ይለመዳል። ከአሁን በኋላ የወሎን ህዝብ በሆነ አጋጣሚ የጦር መሳሪያም እየታጠቀ ነው። ከአሁን በኋላ የወሎ ህዝብ ጦር መሳሪያን ፍታ ብትባል እንዳትፈታ። ከአሁን በኋላ ባለሽርጡ፣ ከአሁን በኋላ ራስክን የምታስጠብቅበት፣ ከአሁን በኋላ የጦር ስትራቴጂ ዋናውን ነገር ከአሁን በኋላ ስለ ጦርነት የወሎ ህዝብ ወደኋላ የሚልበት የለም። ጀግናው የወሎ ባለሽርጥ እዚህ ሄደ እዚህ ሄደ የምትል ማለት ነው። ሂደህ አግዘው፣ በማውራት አይደለም። አንተ ምን እየሰራ ነው? ጀግኖቹ እየተፋለሙ እየወደቁ ነው። ዛሬ ወንድሞችም ወድቀውብናል፣ ሙተውብናል። ግን ለሀገራቸው ሲሉ ነው። ለሀገርህ፣ ለዲንህ፣ ለሚስት ስትል መሞት ይበቃልሃል። ፊትክን ዙረህ እየሄድክ ሞት እንደሆነ የትም ቢሆን አይቀርልህም። አይ አይ ህፃናቶች እነዛ በገፍ የመጡት አንተ ቦታ አለቀህ የት ነው የምትሄደው? በገፍ ከሆነ አንተም በገፍ መሰለፍ አለብህ። ኃይል መሆን አለብህ። እንደ ጉንዳን ተሰልፈው የመጡት ጥቂቶች ናቸው። ኃይል የለም፣ ከጀርባቸው ባዶ ነው። አሁን ደግሞ በባድመ በኩል ጀግናው የሀገር መከላከያ ሰራዊታችን ቆርጦ እያንዳንዳቸው ለአንዴና ለመጨረሻ የማያዳግም እርምጃ ለመውሰድ ዝግጁነት እየተደረገ ነው። መንግስት ዝም ብሎ እንደዚህ የሚተዋቸው እንዳይመስላችሁ። እነዚህ የወርቄ ጀግኖች ናቸው። ከዚህ ቀደምም ምድራቸውን ጁንታ ያላስነኩ፣ ዛሬም የመጣውን ኮልኮሎ ድራሹን ያስገቡ በሶስት ተሳቢ የመጣ ነበር። ወርቄዎች እናንተ እውነትም ወርቅ ናችሁ፣ ጀግኖች፣ አንበሶች፣ ባለሽርጦቹ። ዛሬም አንደፈርም ብላችሁ የወሰዳችሁት እርምጃ ሁሌም በታሪክ ትወሳላችሁ። ይህንን ባንዳና ቅጥረኛ ማለት ነው። ይህንን ባንዳና ቅጥረኛ ተላላኪ ማለት ነው። ሰላም በተደጋጋሚ ተነግሯል። ሰፊው የትግራይን ህዝብ አግቶ ከጦርነት ውጭ ለ50 ዓመት ያክል ሀገሪቱን እየቦጠቦጠ ያለ። በመጨረሻም የምላችሁ ነገር ቢኖር እያንዳንዱ ሚዲያ ላይ ብለህ የምትበጠረቅ ማለት ነው፣ ስለ ኢትዮጵያ ጀግንነት፣ ስለ ኢትዮጵያ ነገ ታፍራለህ። እናንተ እዚህ ሄደ ከዚህ ሄደ ትንተና ሳይሆን ስነ ልቦና እየሸረሸራችሁ ያላችሁት እከሌ ነው ጄኔራል ስም እየጠራችሁ፣ ባለስልጣን እየጠራችሁ የራሳችሁን ድርሻ አንድም ሳትወጡ ምንድን ነው ያበረከታችሁት? ምን አደረጋችሁ? ስለዚህ ቢያንስ ቢያንስ ለእነዚህ ጀግኖች መስዋዕትነት ለሚከፍሉት እዛ ሲያሸንፍ ብቻ ጀግናው እያልክ ትመጣለህ። ሲያሸንፍ ብቻ፣ ሲሸነፍ ወይም ሌላ ነገር ችግር ሲገጥመው ደግሞ ትሳደባለህ። የከሌ ብሔር ስለሆነ ነው ትላለህ። አንተ ምን እያደረክ ነው? ሂዳ ግባ፣ ሂዳ ጀግኖቹን እያቸው። ስለዚህ ጀግናው የአፋር ህዝብ፣ ጀግናው የአማራ ህዝብ፣ ጀግናው የኢትዮጵያ የብሔር ብሔረሰብ የሀገር መከላከያ ሰራዊት፣ መከላከያው ዋናው ጦር አልገባም። ያውቃል ህወሓት ለማስተንፈስ መሀል ሀገር ህፃናትን አሰልፎ ቢልክም ነገር ግን የተፈለገው ለጥላቶቻችን መሳሪያ ለማስገባት ጀግናው የሀገር መከላከያ ሰራዊታችን ብዙ ኪሎ ሜትር የሚምዘገዘጉ ከባባድ መሳሪያዎችን ይዞ ወልቃይትን በማስጠበቅ እንዲሁም ዙሪያውን በሱዳን በኩል እየጠበቀ ነው። በኤርትራ በኩል መተንፈሻ አሳጥቶት ጀግኖች ባሉበት መሄድ አይችልም። ይሄ ኃይል ያለው ይሄ መሀል ሀገር ላይ ብቻ ነው የሚተርመሰመስ የሚመጣው በዚህ በቆቦ አንድ መስመር ላይ። ከዛ ውጭ ግን ምንም ሊያደርግ አይችልም። ምንም ማምጣት አይችልም። ስለዚህ የኢትዮጵያን የሀገር መከላከያ ሰራዊት ስም ይሄ ነው ይሄ ነው የምትል አንተ ቁጭ ብለህ እያፋደስክ፣ አንተ አራትና አምስት friend እያበጀህ፣ አንዷን ቀይረህ አንዷን እየሳምክ፣ አንተ ተረት ተረት እያበጀህ፣ አንተ ጆሮህን ሉቲ ሰርተህ ጉትቻ ሰርተህ ስትጃጃል፣ እነሱ ግን ደማቸውን እነሱ ግን ህይወታቸውን መተኪያ የሌለውን እንደ ሻማ ቀልጠው ሀገር ዳር ድንበር እያስከበሩ ነው የሚገኙት። እነሱን የመተቸት አቅሙ ሞራኑም የለህም። ጀግናው የወርቄ ህዝብ ዛሬም እናከብራችኋለን። የጀግኖች ጀግና ናችሁ። ምድራችሁን ያላስነካችሁ በጁንታ ማለት ነው። ዛሬም ድባቅ ሰርተዋል። ሼህ ሐሰን ከረቦ ጀግኖች። ይህ ሽማግሌ ብዙ የፖለቲካ ተንታኞች፣ ብዙ አካላት ብዙ ብትሉም ነገር ግን ቆራጥና በዚህ ዘመን እንዲህ አይነት ጀግና ኢትዮጵያውያን በተለይ በተለይ የባህር ዳር ዩኒቨርሲቲ ወይም ሌሎች ብትችሉ አንድ የሚያደርግ ስራ ስሩ፣ ባትችሉ ግን ዝም በሉ። ትናንት በሽልማቱ አንድ የሃይማኖት ቄሱ እጅግ በጣም በጣም መሸለም ያለባቸው ሰው ናቸው። ምርጥ የሆኑ ንግግራቸው። ነገር ግን 12 ሚሊዮን የተበደሩትን ደግሞ ሙስሊሙን አብራችሁ ስለ አንድነት ብታሳዩ ብሸልሙ እንዴት ህዝቡን አንድ ባደረጋችሁት። ነገር ግን እናንተም ዘረኞች ከላይ ከስልጣን ላይ ያላችሁት፣ በዩኒቨርሲቲ ያላችሁት ህዝብን ለማሳመም አሁንም እየሰራችሁ ነው። ኢትዮጵያን ለማዳን ግን በህዳሴው ግድብ ሙስሊም ክርስቲያን ሳይል ነው እየወደቀ ያለ። ዛሬ በአማራ ህዝብ እየሞተ ያለው ሙስሊሙ አካባቢ ነው በተለይም። እናንተ ግን የሚከፋፈል ስራ አትስሩ። ቢያንስ ቢያንስ ብትችሉ ጥሩ ስሩና ፍቅርን አሳዩ፣ ሁሉንም ሸልማችሁ። ካልሆነ ግን የሚከፋፍል ነገር አታሳዩን። በዚህ አስቸጋሪ ወቅት ሻህ ሀሰን ከረሞ የክብር ዶክትሬት የሚገባቸው ናቸው። ጀግና አንበሳ፣ ማንም እየተሸለመ ማንም የማያውቀው እንዲህ አይነት አንበሳ ማለት ነው። አሰልፈው ሀገርን እየተከላከለው ያሉ፣ ነገ እኛ ነን እያለ እምቦከሮዮ የሚለው፣ ነገር ግን እኒህ ሽማግሌዎች ወጣቱን በማስተባበር ወዴት ነው የምንሄድ በሚል ጀግንነታቸውን ያሳዩ ናቸው። ወርቄዎች ኮርተንባቸዋል። ወርቄዎች አንበሳዎች ናችሁ። ታሪክ ይደገማል። ወደኋላ ማለት የለም። ይህ በፌስቡክና በዩቲዩብ ማለቃቀስ አስደፈረን፣ አብይ ነው እከሌ ነው፣ ሲያሸንፍ የኢትዮጵያ ትላለ፣ ሲሸነፍ አብይ ትላለ። ገብተህ ታገል። እድሉ ተሰጥቶሃል። የተከለከልክ የለህም። ሰፈርክን ለቀህ አትውጣ። ወንድ ሁን አንተ ወጣቱ፣ በሚስትህ በሀገርህ ይበቃልሃል። እነሱ መጡ፣ አንተ አልሄድክባቸውም። እርሻህን ትተህ ሚስትህን ተሸክመህ ልጅ ይዘህ ወዴት ነው የምትገባው? ወዴት ነው የምትሄደው? ጀግና መሆን አለብህ። ስለዚህ በተለይ ሚዲያዎች ደግሞ በቅባቃና እዚህ ገባ እዚህ እያላችሁ የምታሸብሩ፣ እንደ ታጠቅ ሚዲያ ችግር ካለ እንኳ ጸጥ ዝም ነው የሚለው፣ አይናገርም። እንደምናሸንፈው አውቃለዋ። ጀግናው የሀገር መከላከያ ሰራዊታችን፣ ጀግናው የኢትዮጵያ ሕዝብ አንገቱን አይደፋም። እንኳን ለዚህ ነውና በምድር በሰማይ ታጥቆ ለመጣው ለጣሊያንም አሳፍሮ የላከ ጀግና ሕዝብ እንዳለ አውቃለዋ። ስለዚህ ጀግናው የሀገር መከላከያ ሰራዊታችን አሁንም አለ። ገና ወደ እርምጃ አልገባም፣ ትዕዛዝ አልተሰጠውም። ብዙዎቻችሁ በቃ አለቅን፣ አትንበቅበቅ፣ አትንበቅበቅ፣ ጀግንነት አሞት ይኑርህ። ስለዚህ ጀግኖች እየተዋደቁ ነው። ስንቅና ትጥቅ በመስጠት አሉባልታዎቹን በፌስቡክ በዩቲዩብ ለምን የፈለገው ይሁን ቢሏችሁ አትስሟቸው። ወደኋላ ማሸነፋችን አይቀርም። እህቶቻችን ኢትዮጵያውያን ምንጊዜም አሸናፊ ነው። ባንዳ አሸንፎ አያውቅም። መጨረሻ አፍረውና ተዋርደው ተማርከው የመሬት ማዳበሪያ ሆነው ይመለሳሉ። ተዉ ተብለዋል። የትግራይ ህዝብ ነፃ የሚወጣበት ጊዜ ሩቅ አይሆንም። የዋሁ የትግራይ ህዝብ፣ የኢትዮጵያ ህዝብ፣ የአማራም ህዝብ፣ የኢትዮጵያ ህዝብ፣ የኤርትራ ህዝብ ጠላት አይደለም። ባድመ ላይ የተከፈተ ጊዜ አይተኸዋል፣ እንዴት በናፍቆት እንደተቃቀፋችሁ። እነዚህን መሰሪ ኃይሎች ግን ካሉበት አየር ኃይላችን በአሁኑ ሰዓት እኛ የምንፈልገው ይህን መታው ይህን መታው አይደለም። እነዚህ መሰሪ ያሉበትን እነ ጌታቸው ረዳን ደብረ ጽዮን ያሉበትን በማነፍነፍ እርምጃ መውሰድ አለበት። የማያዳግም እርምጃ መውሰድ አለበት። የደህንነት መስሪያ ቤቱ እርምጃ መውሰድ ካለበት እባብ ራሱን ካልመቱት አይሞትም። እነዚህ ራሳቸውን ማፍረስ አለበት። ኢትዮጵያን ለማፍረስ ሲመጡ እኛ የትግራይ ህዝብ ወንድሞቻችን ናቸው። ምን አደረጉ? ኢትዮጵያዊ ናቸው። የሀገር መከላከያ ሰራዊታችን የትኛውንም የኢትዮጵያ ዳር ድንበር ማስጠበቅ አለበት። ለምን ነው መሀል ሀገር የሚቀመጠው? ከየትኛውም ቦታ መሄድ አለበት። ከኛ አካባቢ አይመጣም። እነሱ ለ27 ዓመት ኢትዮጵያን ሲገዙ አልነበረም? እነሱ እነማን ስለሆኑ ነው የማይገዙት? የኢትዮጵያ መከላከያ ለምንድን ነው የማይገባው? ስለዚህ አሁንም እርምጃው ነገ ደንበር ላይ ትቶ መደራደር ሳይሆን ለአንዴና ለመጨረሻ እስከ ባድመ ድረስ አድርጎ በአልጀርሱ ራሳቸው የፈረሙትን የአልጀርሱን ስምምነት ተግባራዊ አድርጎ ከጎረቤት ከሆነው ከኤርትራ ህዝብ ጋር የትግራይ ህዝብ በሰላም እንዲኖር ማድረግ የመንግስት ስራ መሆን አለበት። ለዛሬው ጨርሻለሁ። ጀግና ሁኑ እንደነ ሐሰን ከረሞ። የወሎ ህዝብ አሁንም አንበሳ ነህ። ለቀጣይ ትልቅ እድል ነው። አሁን የምትከፍለው መስዋዕትነት የወሎ ህዝብ መሳሪያ በዚህ አጋጣሚ የምትታጠቅበት ነው። የጎንደር ህዝብ የጉና ተራራ ከዚህ ቀደም በደርግ ከፍተኛ በሆነ አመድ በር ላይ በነበረው ውጊያ የጋይንት ከፍተኛ የሆነ የጦር መሳሪያ የያዙበት ነበር። ያንንም አጋጣሚ ተጠቅመውበታል። ስለዚህ የወሎ ህዝብ በየትኛውም አጋጣሚ የጦር መሳሪያን መፍታት የለብህም። ለቀጣይ ሊመጣ የሚችል ማንኛቸውንም እርምጃ መመከት የሚያስችላችሁ አደረጃጀት የተማራችሁበት ነው። አሁንም ለዚህ ጁንታ ለእናንተ መለማመጃ ማድረግ አለባችሁ። የምን መሄድ ነው? የት ነው የምትሄደው? ደሴ ይበቃል፣ ከሚሴ ይበቃል፣ አዲስ አበባ አይመጡም፣ ይቀድሙሃል። አንተ ልጅ ይዘህ ሚስት ይዘህ ቤትክን ትተህ የምን መሄድ ነው? አትሸበር። ለወረኞች ቦታ አትስጡ። መገናኛ ብዙኃን የሚያሸብሩ ስማቸው በላቸው ያዛቸው ሁኖ ነገር ግን በዚህ መጡ በዚህ የሚሉት ብዙዎቹ የነ ሀጎስ የሆነ የራሳቸው የመገናኛ ብዙኃን ይህን የሚያሸብሩ ነው። ሌላ አንዳንድ ሆዳም አለ፣ የኢትዮጵያ ጠላት። ሌላ ደግሞ አለ ይሄ ሸኔ ተዋግቶ ማሸነፍ የማይችል ልፍስፍስ ማለት ነው። ይሄ ደግሞ ገና ይመጣልኛል ብሎ ሹርባ የሚሰራ፣ በዚሁ አጋጣሚ ወለጋ አካባቢ የተለያዩ እንቅስቃሴዎች መኖሩ እየደረሰኝ ነው። በአሁኑ ሰዓት መንግስት እልቂት እንዳይፈጠር አሁኑኑ በወለጋ አካባቢ ችግሮች አሁኑኑ በስጋት ላይ መሆናቸውን ዜጎች እየገለጹ ነው። መንግስት ጥንቃቄ ሊያደርግ ይገባል ማለት ነው። ስለዚህ ኢትዮጵያዊነት ያሸንፋል። ወደኋላ ማለት የለም። ብርታት ሞራል መስጠት ነው። ጦር ከፈታው ወሬ የፈታው በወሬ እዚህ ገቡ እዚህ ደረሱ እያላችሁ ህዝብን አታሸብሩ። በፍጹም 100% አትጠራጠሩ። ለነዚህ ሰዎች ቁሞ እኮ ቢጠብቃቸው ህብረተሰቡ እኮ እነሱ እኮ በማሸበር ስትራቴጂ ነው የሚገፉት ህዝቡን። ስለዚህ እናሸንፋለን። ኢትዮጵያዊነት መቼም ተሸንፎ አያውቅም። አይደለም ጁንታው ነውና ቀርቶ በምስራቅ አፍሪካ ሁሉም ጦር ቢመጣ የኢትዮጵያ ጀግናው የሀገር መከላከያ ሰራዊታችን ህዝባችን ሁሉንም መመከት የሚያስችለው አቅሙም ብቃቱም ሞራሉም አለ። ድሮም ባንዳዎች አሉ፣ ፈሪዎች አሉ፣ መጡብን ብለው ገደል የሚገቡ፣ ነገር ግን ሚስቴ ልጄ ንብረቴ የማይሉ ለኢትዮጵያዊነት መስዋዕትነት የሚከፍሉ ደግሞ ልክ እንደ ሐሰን ከረሙ አይነት ጀግኖች ሽማግሌዎች የማይሉ። እናንተ በጫትና በሺሻ የደነዘዛችሁ friend እያልክና prank እያልክ የምትጃጃል ማለት ነው። ትናንት ትናንት ማለት ነው እናነ እያልክ የምታለቅስ ዝርክርክ ዝርክርክ ማለት ነው። እዚህ መተ በዚህ ገቡ በዚህ ሸሸ። መከላከያው በየትኛውም ይሂድ መሳሪያ ይዞ ወደኋላ የሚወጣ የጦር መሳሪያውን ከባድ መሳሪያዎችን ማስማረክ የለበትም። አንድም እንቅፋት መሆን የለበትም። አታውቅም። መከላከያ ወዴት እየሄደ እንደው ምን እያደረገ እንደው ምን ስትራቴጂ እንዳለው ስለማታቅ በማታውቀው ነገር ማገዝ ባለብህ አግዝ። ከዛ ውጭ ግን ልትተቸው አቅሙም ሞራኑም ብቃቱም የለም። ኢትዮጵያችን በፍጹም በፍጹም ገና ታብባለች። ባንዳዎች አንገታቸውን ይደፋሉ።